ጎዳና የምትባለው የአሞራ ቤት ቀበሌ አንድ መንደር ነች። ሰው ከፊል አርሶ አደር የሆነ በንግድም ጭምር የሚተዳደር። የደረሰው ችግር ምንድነው? ትናንትና almost ጠዋት አካባቢ አንዳንድ ምልክቶች ነበሩ ከ4 ሰዓት ምናምን አካባቢ ጀምሮ። ከዛ በኋላ ወደ 7 ሰዓት አካባቢ ጀምሮ መሳሪያ የጫኑ በልዩ ልዩ በአይሱዙ በምናምን በመሳሰሉ መኪኖች ህዝብ ነው የመጡ ሰዎች ያሉበት፣ አለፍ ሲልም የመንግስትን ተሽከርካሪ ጭምር የተጠቀሙ ኃይሎች ናቸው የመጡት። የቡድን መሳሪያ መትረየስ ምናምን አጥምደው ነው የመጡት። መጀመሪያ ላይ በአውራ ጎዳና ከተማ ውስጥ አለፉ። ከዛ መጨረሻ ላይ ዳር ላይ ሲደርሱ ፌዴራል ፖሊስ ምንድነው ምናምን ሲላቸው መጀመሪያ እሱን ገደሉ። ከዛ ተመልሰው እንደገና ወደ ማህበረሰቡ ገቡና ወደ 8 ሰዓት ላይ already በጣም ጦፍ ያለ ጦርነት የተገባው ማለት ነው። ጀንበር ነው የፈታቸው። አመሻሽ ላይ ወደ 10 ሰዓት አካባቢ ምናምን ሲሆን ነው ተኩስ እየቆመ ምናምን የመጣው። ድንገቴ ስለሆነ ሰውን ባላሰበበት ሰዓት ስለሆነ ከባድ ችግር ነበር የነበረው። እንደምንም ብሎ ግን የአካባቢ ማህበረሰብ ራሱን ለማዳን ጥረት አድርጎ ሴቶች፣ ህጻናትን አሽሽቶ ሌላውን አካል እዛው ባለበት save ለማድረግ ተሞክሯል። የአካል ጉዳት፣ የሞት ንብረት ጉዳት እና የመፈናቀል ጭምር የተፈጠረበት ሁኔታ ነው ያለው ማለት ነው። የሞቱ ሰዎች እንዳሉ ሰምተናል። አብዛኛው ሰው ስልክም ዘግቶበታል። ከተማ የመጡትን ሰዎች፣ ተጎድተው የመጡት ሰዎች እናውቃለን። ወደ አምስት ሰው ያህል ተጎድተው መጥተዋል። ከከባድ እስከ ቀላል ጉዳት ነው። ወደ አዲስ አበባ ሄዱ፣ አዲስ አበባ ላይ እና ሆስፒታል መታከም የሚችሉ ወደ እሱን አድርገናል። ሌላ እዛ ግን የተጎዳውና already ዛሬ እንግዲህ ግማሹ ቀብር ላይ ነው ያለው። ምን ያህል ሰው ተጎድቷል የሚለውን በደንብ አላወቅንም። በዛ ላይ ነው ብለህ አንድ ሰው ባለቤት መስጠት አትችልም። የሆነ አካል ነው ይሄን እያደረገ ያለው ብለህ ማድረግ በምትችልበትና ሁሉንም ማመን ወደማትችልበት ሁኔታ ላይ እየተፈጠረ እየመጣ ያለው። ስለዚህ እነዚህ ነገሮች በትልቁ ንግግር እና መከላከል ካልተቻለ በስተቀር ከዚህም በላይ ትናንትናም ከታየውም በላይ ሌሎች ነገሮች ሊፈጠሩ እንደሚችሉ ታሳቢ የምናደርገው ማለት ነው። ከዚህ በፊት ከተፈጠረው ለየት ባለ መንገድ ከተማ ውስጥ ገብተው ሰው ቤት ጭምር ገብተዋል አብዛኞቹ ማለት ነው። ዘጠኝ ሰው የሆኑ ስምንት ሰው ሆኖ ሰው ግቢ ጭምር ገብተው ግማሾቹ በአጥር ላይ የዘለሉ ምናምን አመለጡ። በዛ መንገድ ጉዳት ለማድረስ የተሞከረው የታቀደበት እና ከተማ ውስጥ ተገብቶ ስለሆነ ፌዴራል ፖሊስም የመከላከያን በተወሰነ መንገድ ደርሶ እስካሁን ባለው የተለየ ሌላ ተጨማሪ ጉዳት እንዳይደርስ አድርገውት በቁጥጥር ስር ነው ያለው እስካሁን ባለው። እንግዲህ ከዚህም በኋላ ሊረጋጋ ይችላል ብለን እናስባለን። ግን አሁን እየተረጋገርን እስካለበት ሰዓት ድረስ ግን የመጣው ኃይል ምሽግ ይዞ አሁንም ከተማዋን ከቦ ነው ያለው። ይህ ኃይል ያለው አሁን ቢሆን እኛው መሬት ላይ ነው ያለው። አሁን ከፌዴራል ፖሊስ ጋር እየተደዋወልን ያለ ነው። ከዛም ካሉ አካሎች ጋር የእኛም ኃይል የፖሊስ አካል ምናምን ሄዷል አካባቢ።